ስለ ሮዚ፣ ሀይሚ፣ ቡራ በርከት ያሉ አዳዲስ መረጃዎችን ይዤላችሁ መጥቻለሁ። ዛሬ ቡራ ሰው ሰው ነው አይተውን ቡጭቃ በማለት መጥቷል። በመጀመሪያ 200K ስለገባ በጣም ደስ ብሎኛል። እንኳን ደስ አለ፣ ይገባል። ሲቀጥል ግን ተቆረሰ አሉ ሀይሚ ሌለችበት ከጠሪ መቸኮል ተጠሪው መምጣቱ ያቺ ጨረቃዋን ደመና ሸፍኗት መቻ ደመቀችው። አብረው ነበር አሉ ጉዞ መንገዳቸው የፍቅር ጎዳና ደረጃ ሲደርሱ ለምን ተከበረ እጅ ለእጅ ሳይያዙ። ዛሬ እንግዲህ ብሩኬ ሰው ሰው ነው አይተውን ቡጨቃ በቡጨቃ እንዳይጨርሱም በማለት ተከስቶልናል። ይህን ያለበት ምክንያት ደግሞ እንደምታውቁት ትናንትና 200K ለቡራ ቲክቶክ ላይ ተከብሮለታል። ነገር ግን ሀይሚ የለችም። በጣም የብዙ ሰው ቅሬታ የኔን ጨምሮ ማለት ነው። ማለት የቡራ 200K ለመግባት የሀይሚ ሚና አለበት። እሷም ለፍታለች፣ እሷም ብዙ ነገር አድርጋለች። ለምን ታዲያ እስከሚታረቁ ወይንም ደግሞ ለምን ይዟት አልመጣም? ወይንስ እናንተ ለምን እስከሚታረቁ አልጠበቃችሁም? ደስታ የሚሆን ምስጋና አብረው እስከለፉ ድረስ፣ ብዙ ጉዞዎችን አብረው እስከተጓዙ ድረስ ለምንድን ነው የደስታ ጊዜ ሀይሚ የሌለችው የሚለው የብዙ ሰው ጥያቄ ነው። የብዙ ሰውም ደግሞ ቅሬታ ነው። ብሩኬም ደግሞ ይህን ዘፈን የዘፈነው ለነዛ ሰዎች እኔን ጨምሮ እኔም ደግሞ ቅር ብሎኛል። ለምን ካላችሁ ሀይሚ ከቡራ ጋር ብዙ ሰርታለች፣ ብዙ ለፍታለች። ሀይሚ ቻናል ላይ የቡራ እጅ አለበት፣ የቡራ ቻናል ላይ ደግሞ የሀይሚ እጅ አለበት። በቃ በአጠቃላይ ሁለቱ ተያይዘው ተደጋግፈው ነው እዚህ ደረጃ የደረሱት። እና ትናንትና ቲክቶክ ላይ እንግዲህ ያ ሁሉ ደስታ አይታችኋል። ኬክ ሲቆረስ በጣም ብዙ ነገር እየተደረገ ነበር እና ሀይሚ ግን የለችም። ያ ነገር ብዙዎቻችንን አስከፍቶናል። ያከበራችሁ ሰዎች ስላሰባችሁላቸው thank you፣ እናመሰግናለን። ነገር ግን አሁንም ሌላ ልታከብሩ ያሰባችሁ ሰዎች ካላችሁ ቢያንስ እንኳን እስከሚስማሙ፣ አንድ ሆነው እስከሚመጡ ድረስ ብትጠብቁ። ሁለቱ አንድ ነው መሆን ያለባቸው። በጭራሽ መለያየት ተለያይተው በቃ አልደመቀም። ለእኔ ብዙ ደስታ ብዙ ነገር ሊኖር ይችላል ትናንት ስታከብሩት፣ ግን ለእኔ ግን አልደመቀልኝም። ለምን? ሀይሚ ስለሌለችበት ማለት ነው። ሁለቱም አንድ ላይ ሲሆኑ ነው ጨረቃ የሚሆኑት፣ እንደ ጨረቃ የሚያበሩት። ገባችሁ አይደለ? እንግዲህ ብዙዎቻችሁ ከፍቷችኋል፣ ቅር ብሏችኋል። አይክፋችሁ። አሁንም ደግሞ still እናከብርላችኋለን፣ ችግር የለውም። ሀይሚና ቡራ ግን አንድ መሆን አለባቸው። በዚህ አያይዤ ስለ ሮዚ ብዙ መረጃዎች አምጥቼላችኋለሁ። ነገር ግን ሀብ የቡራ ወንድም ስለ እሱ ሰራው ቪዲዮ ላይ የተወሰነ ነገር መናገር እፈልጋለሁ። እኔ ቪዲዮ የምሰራው እናንተን ካስደሰታችሁ፣ እናንተን ካረጋጋችሁ ብዬ ነው። ብዙዎቻችሁ ለምንድን ነው ሄደህ የማታስታርቀው እያላችሁ ነበረ እና እኔም ደግሞ ወንድሜም ያን ነገር ለማድረግ እየሞከርን ነው፣ ግን ስራ በጣም busy እየሆንን ምናምን ስለሆነ ነው ክፍተት አጣን እያለ ነበር። እና በመጀመሪያ ኦዲየንስን ለማስደሰት አይደለም አንተ መስራት ያለብህ። አንደኛ ደረጃ ወንድምህ ክፉ ነገር እንዳይነካው እና ደግሞ ሀይሚዬም እኔ ጋሻሽ ነኝ ወንድምሽ ነኝ እስካልሃ ድረስ እሷንም ደግሞ ከክፉ ነገር መጠበቅ፣ ከስራና ከሰው ህይወት ማንኛው ነው መቅደም ያለበት? መቅደም ያለበት የሰው ህይወት ነው አይደለ? ስለዚህ ስራህን ወደ ጎን ብለህ እነሱን አንድ ለማድረግ መጀመሪያ ማለት ነው። ታናሽ ወንድምህ ነው። አንተ ደግሞ ከዚህ በፊት ተናግረሃል። እኔ እንደ አባት ልቀጣውም እችላለሁ፣ ልቆጣውም እችላለሁ፣ ቀና ብሎ አያኝም። እኔ እንደ አባቱ ነኝ፣ እንደ ታላቅ ወንድሙ ብቻ አደለውም፣ በጣም ነው የምወደው ስትል ነበር አደለ? ስለዚህ እንደ አባት ኃላፊነት አለብህ። ምንም እንኳን የሆነ አባት ልጁ የሆነ ችግር ውስጥ ገብቶ ስራ ነኝ እኔ በቃ ስራ ምናምን ስጨርስ ሄጄ አስተካክለዋለሁ ወይንም ልጄን አድናለሁ እኮ አይልም። ስራውን ትውት አድርጎ ነው ሄዶ ለልጁ መሆን ያለበትን ነገር የሚሆነው። መስዋዕት መክፈልም ካለበት ከፍሎ ልጁን ደህና ቦታ ላይ አስተካክሎ የሚመለሰው ወደ ስራው። እና ለ audience የሚጽፍልን comment እያየህ ወይንም ደግሞ audience ይደሰታል ይከፋዋል ብለህ አይደለም ቪዲዮ መስራት ያለብህ። ይሄ መልሴ ነው። አሁንም ለሰላምና ለእርቅ ወይንም ደግሞ ለመልካም ነገር የረፈደ ቀን ስለሌለ አሁንም መተህ ቪዲዮ መስራት አይጠበቅብህም። አዲስ አበባ ላይ መተህ ሀይሚና ብሩኬን እነሱ ልጆች ስለሆኑ ሁለቱም እልህ ውስጥ ሁለት በቃ እኔ ያልኩት ካልሆነ እኔ ነኝ ተበዳይ፣ አንተ በዳይ ነህ፣ እኔ ተበዳይ ነኝ፣ ወይንም አንቺ በዳይ ነሽ፣ እኔ ተበዳይ ነኝ ተባብለው እልህ ውስጥ የገቡ ልጆች ናቸው ሁለቱም ማለት ነው። እና ተቆጥተህ አስታርቀህ በመካከላቸው ያለውትን ሰዎችም አርቀህ ብትመለስ እንደኔ መልካም ነው። እንዳንድ አባት ነኝ ካልህ እንደ አንድ አባት የሚጠበቀው እንደዚህ ነው። የጎረቤትን ለማስደሰት ሳይሆን የልጅን ሰላም ነው መጀመሪያ አባት የሚያስቀድመው። ኦዲየንስን ለማስደሰት ሳይሆን አንተን መስራት ያለብህ ወንድምህን ለማዳን መሞከር ነው። እና እንግዲህ ሀይሚዬና ቡራ ትናንትና አልመጡም ዩቲዩብ ላይ። በመካከላቸው ደግሞ ሮዛ እንደገባች ታውቃላችሁ። የሮዛን ጉድም አምጥቼ ዛሬ ዝርግፍ ነው ማድረግላችሁ እዚህ ጋር ሮዛ። ቆይ መጀመሪያ ስለ ሀይሚና ቡራ ትናንት አልመጡም፣ ነገር ግን አብረው የሚመጡበት ቀን ናፍቆናል ሁላችንም ማለት ነው። ስለ ልጁ ምናምን በቃ እዚህ ጋር stop ማለት clean ሆኗል ስላችሁ ልጁ የዛን ያህል አስጊ አይደለም በዚህ ሰዓት። ሀይሚና ብሩኬ እልህ ውስጥ ስለተጋቡ ነው እንጂ በልጁ ምክንያት አድርገው ራሳቸውን አራራቁት እንጂ ልጁ ምክንያት እንጂ እሱ ሊያራርቃቸው ሊያጣላቸው አይችልም። ሀይሚዬም ደግሞ በቃ አይሆንም እንደዚህ እንደዚህ ያለ ለልጁ የልብ ልብ መስጠት የለባትም በመጀመሪያ ደረጃ ማለት ነው። ሁለተኛ ነገር ደግሞ ብሩኬም ነገሮችን ወደኋላ ወደ ጎን ትቶ ከሀይሚ ጋር ያለውን ነገር ማስተካከል ይችላል እና ይህን ነገር አስተካክላችሁ አንድ ላይ እንድትመጡ እንፈልጋለን። እንግዲህ በመሀል ደግሞ ሮዚ መታ ብሩኬ እወደዋለሁ፣ አፈቅረዋለሁ፣ ከሱ ውጪ ወደ ውጪ ባሌ ነው የማደርገው፣ እንደው ካልወደደ እንኳን በግድ አስገድደዋለሁ እያለች ነበረ። ስለ ሮዚ ስነግራችሁ ቤተሰቦቼ ይች ልጅ ማናት? በጣም ብዙ ሰው ደግሞ ይች ልጅ ተልኮ አላትኝ ይህን ነገር ብታጣሪ ምን ይልሻል እያላችሁ ነበር። በውስጥ አጣራሁኝ ቤተሰቦቼ። ምክንያቱም እውነትም ይች ልጅ ተልኮ አላት ወይንስ ምንድናት? ምክንያቱም ምቀኛ ከሩቅ አይመጣም። ቤታችሁን፣ ጓዳችሁን፣ ማንነታችሁን የሚያውቅ ሰው ነው እናንተ ላይ ክፉ ነገር የሚያደርገው። ገባችሁ አይደለ? ስለዚህ ይች ልጅ እውነት ተልኮ አላት ወይንስ ደግሞ ምንድን ነው የሚለውን ነገር ለማጣራት አንዳንድ ሰዎችንም እየጠየቁ account ኦቿንም check እያረኩ ነበርና የሀይሚ ጓደኛ፣ የሀሰን ጓደኛ፣ የማሂ ጓደኛ ናቲኝ still ከሀሰን ጋር ቲክቶክ ላይ ራሱ ሰርታለች። በመጀመሪያ ልጅቷ ሲጀመር ከወንዶች ጋር ነው የምታዩዋትኝ ቤተሰብ በቃ እንዳለ ቪዲዮቿ ምናምን ተንበርክካ ለወንድ ቀለበት ስታረግ፣ ለወንድ ስጦታ ስትሰጣጥ፣ even ከረሙ ጋር ራሱ ከረሙ ጋር የሆነ ግንኙነት አላት። ለምን ብትሉ ዘፈኑ እንደዛ ነው የሚያሳየው። አንደኛ ደረጃ፣ ሁለተኛ ደረጃ ደግሞ ቁልፍና የቁልፍ ጋን ታውቃላችሁ፣ ልብ ቅርጽ ምናምን አድርጋ ነው post የምታደርገው። ከበጣም ከብዙ ከተለያዩ ወንዶች ጋራ ነው ውሎዋ የምታዩት። በቃ እያንዳንዱ የምሰራቸው ነገሮች ውሎዋ ምናምን የምታዩት። ስለዚህ ሮዚ ለሀይሚና ለብሩኬ ስጋት ሳትሆን አስማሚ አስታራቂ ነው የምትሆነው። ሀይሚዬ በቅናት ምን አይነት ጽሁፍ እንደምጽፍ share ስታረግ አይታችኋል አደለ? ምን አይነት ፈጣጣ ናት ረፍ እያለች ሁሉ እያስጠነቀቀቻት ነበረ። ሀይሚ ምንም እንኳን ብሩኬን ሂድሊ ሂድሊ ብትለውም ከልቡ አይደለም፣ በቃ ካፏ እልህ ታውቃላችሁ። እኔ ያልኩ ካልሆነ አንዳንድ ጊዜ ወጣት ስትሆኑ ማስተዋል የሚባል ነገር የለም ታውቃላችኋ። እልህ ነው የምትጋቡት። እና ሀይሚ እልህ ውስጥ ስለገባች እንጂ ብሩኬን ጠልታው፣ ብሩኬም ደግሞ ሀይሚን ጠልቶ ወይንም ተጣልተው አይደለም። የሆነ እንዴት ነው ቁጭ ስሉ ነገሩን ሲያስተውሉትኝ ወደ ረበሩበት ወደ ራሳቸው ሲመለሱ okay እኔ ጥፋተኛ ነኝ፣ ይሄን ነገር መተው አለብኝ፣ ይቅርታ መባባል አለብኝ ተባብለው በራሳቸው ጊዜ ይመጣሉ። በእርግጥ ዛሬ አብረው ይመጣሉ ብዬ ተስፋ አረጋለሁ ሀይሚ ቻናል ላይ ማለት ነው። ምክንያቱም ሀይሚ ቻናል ላይ ከተለቀቀ ስለቆየ እና ሮዚ አስጊ አይደለችም እንዳታሰጋችሁ። ምክንያቱም ከተለያየ ወንድ እኔ ብቻ እስከ ሰባት ወንዶች ቆጥሬያለሁ እና ብሩኬ ጋር ምን ሲያርከሰክስ ነው የሚያመጣት። በጣም ብዙ ወንዶች ጋር አብራ የምሰራ አብራ ብዙ እንዴ ተንበርክካ ቀለበት ያደረገችለት ወንድ አለ እና ውሎቿ ሁሉ ወንድ ነገር ነው። ስለዚህ አሁንም ወደ ብሩኬ ጋር የመጣችው አንደኛ ብሩኬ እንደምታዩት ቀሽት የሆነ ቆንጅዬ ሸበላ የሆነ ልጅ ነው ታውቃላችኋ። ከቁመት ቁመት፣ ከመልክ መልክ፣ ከሳቅ ሳቅ፣ ከዛ ደግሞ ለሴቶች ክብር አለኝ ሲል ስሰማ okay ይሄ ልጅማ ማጥመድ አለብኝ ብላን የመጣችው እንጂ ተልኮ ኖሯት አይደለም እንዳታስቡ። ከረሙ ጋርም እንደዛው ብቻ በአጠቃላይ በጣም ብዙ ወንዶች ጋር ነው የምሰራው ቤተሰቦቼ። ይሄ ማለት ደግሞ በቃ ልጅቷ ወንድ አላደል ማለት አልፈልግም፣ ግን ወንድ ትወዳለች አጠቃላይ። ለዛ ነው አንዳንድ ሴቶች እንደዛ ናቸው። ከብዙ ወንዶች ጋር የተለያየ ነገር ማድረግ ያስደስታቸዋል። ለዛ ነው። ብሩኬን ግን ለቀቅ አድርጌ ተነግረሻል። ዋ bye bye።